ዛሬ በጣም ስናፍቀው ስመኘው የነበረው ቀን ያየሁትኝና ዊና ስቆ ተደስቶ ማየት እንዲሁም ደግሞ እነሱ ስብስብ ብለው ይህንን ማየት ሁል ጊዜ ምኞቴ ነበረና እግዚአብሔር ይመስገን እንዲህ ተሰብስበው አምሮባቸው አይቻቸዋለሁ። ስለ ሁሉም ነገር እግዚአብሔር ይመስገን። ዊናዬ እንግዲህ እንኳን ተወለድክ እንኳን ተወለድክ ብለናል። ሁላችሁም እየገባችሁ እንኳን ተወለድክ በሉት። እንዲሁም ደግሞ ሙቤ ፍቅረኛውን ለእህቱ አስተዋውቋል። በዛ መካከል ደግሞ ከባድ የተፈጠረ ችግር ነበር። አብረን እናያለን። ሰላም የኔ ቤተሰቦች፣ እንደምን ቆያችሁ? በድጋሚ ለቻናል አዲስ ከሆናችሁ እንግዲህ subscribe እያደረጋችሁ ቤተሰብ እንድትሆኑ እጋብዛችኋለሁ። ቪዲዮን ከወደዳችሁ ደግሞ share፣ like ማድረጋችሁን እንዳትረሱ። ዛሬ እንግዲህ የዊና ልደት ነው። እንዲሁም ደግሞ የ50,000 K ገብቷል እና ያው ቀኑ ቢረፍድብንም እንግዲህ ነገሮች ሁላ ስላልተመቻቹ ነው ያለንበት ሁኔታ አንተም ታውቀዋለህ ሲሉ ጓደኞቹ መልእክቱን አስተላልፈለት ልደቱን እንግዲህ ለየት ባለ መልኩ ማንኛውም ሰው ከሚያከብረው ልደት በተለየ መልኩ እጅግ በጣም ለየት ባለ፣ ለምን እንደሆነ ታውቃላችሁ? ለየት ነው ያለበት ምክንያት አንዳንድ ጊዜ ሰዎች ልደት ሲያከብሩ በጣም በቃ በከበደ በምናምን ነገር ነው። ይሄ ግን የልጅነትን እኔ እንደው ልጅነቴን ዞር ብዬ እንዳስበው አደረጉኝና በሜሪንዳ፣ በሰቨን አፕ፣ በኮካ አድርገው ምናምን እንደዚህ በቃ በዳቦ ታውቃላችሁ ከረሜላ ምናምን ተገዝቶ የሚከበረው ልደት በልጅነታችን ብዙ ጊዜ የምናሳልፈው የልደት ጊዜ ነው እና ያንን ነገር እንድናስበው አድርገናል። እንዲሁም ደግሞ ዊና በቤቱ እንደገና ሄለን surprise አድርገዋለች ማለት ነው። ስለዚህ ከዚህ በላይ ደስታ ምን አለ? በዛ ላይ ደግሞ የሻምፓይኑ ሳትሉ ሻምፓኑማ ይለያል። እንደው የትም ያልተደረገ የትም ያልተጠጣ ትላላችሁ። እቺ ጩጪ ደግሞ ከእነሱ ጋር ሁል ጊዜ አብረን ነው የምናያት እና በጣም ደስ ይላል። እናቱ እንግዲህ እንደሚታወቀው በቅርብ ጊዜ የተንቢ ሽኝት አድርጋለት ነበር። ወደ ሳውዲ ይሁን አላውቅም ተሸኝታለች። ባለሽበት እንግዲህ መልካም የስራ እድል ይሁንልሽ። Comment ላይ ተናታል የተንቢ እናት መርቃኛለች፣ ምርቃትሽ ጠብ አላለም፣ ጥሩ ቤት ገጥሞኛል ስትል የኤፍሬም comment ላይ አይቻታለሁኝ ማለት ነው። እና እንግዲህ ደስ በሚል ሁኔታ የዊና ልደት እንደዚህ ተሻምተውታል ማለት ነው። ልደቱን አክብረውለታል። እዚህ ጋር ብሩኬ እንደምታዩት ማለት ነው ከቤት መጥቶ ነው ኬክ ሊበላ እድሜ ለአባቢ ስትል ነበር ሄለን። ምክንያቱም በቤት መግባት ስላልተቻለ ማለት ነው። እና እነሱ ተሰብስበው አክብረዋል። ከዚህ በላይ ደስታ ምን አለ? ሁልጊዜ ናፍቀው ነበር ብሏል ዊና። ቤት ውስጥ ሆኜ በጣም ደብሮኝ ነበር እና ዛሬ ግን በጣም ደስ ብሎኛል፣ ጓደኞቼ እናንተ ስላላችሁኝ በጣም ደስ ብሎኛል፣ ኑሩልኝ ሲል መልካም ምኞቱን ሲገልጽ ነበር ማለት ነው። ምክንያቱም ሁለት እድል ነው፣ ሁለት ልደት ማለት ነው። አንደኛ የ50,000 K፣ ሁለተኛ ደግሞ የተወለደበት ማለት ነው። እዚህ ጋር ደግሞ እንግዲህ የምትመለከቱት ማለት ነው ሙቡሻ አለ። ሙቤ እንደምታውቁት እንግዲህ ኮሜዲ ነው፣ ራሱን የቻለ ኮሜዲ ነው። ሰው እህት ላስተዋውቅሽ ተብሎ ከዛም በኋላ ደግሞ ሌላ ስድብ። አይ የስራህን ይስጥህ ሙቤ።
ሙቤ በባለፈው እንግዲህ አፈቅርሃለሁ ብላ የትም አያውቃትም፣ የት እንዳለች ከነመፈጠሯ አያውቃትም ማለት ነው። እና ከድሬዳዋ ነው የመጣሁት ብላ ከሀይሚ ጋር ሆኖ በጣም በጣም አስለቅሰውት ነበር ማለት ይቻላል። በቃ እንዴት ብዬ ልበል ሲለው አፈቅራታለሁ በል እያለ ኤፍሬም ራሱ ቃል ሲያስገባው ነበር። እና እንደ አጋጣሚ ሆኖ ደግሞ እንግዲህ ወደዛ ዓለም ገብተዋል መሰለኝ። ዛሬ ደግሞ እንግዲህ እሱ ድጋሜ ብድሩን መልሳል ማለት ነው። እና ቡታጅራዎች እንደዚህ ስትመጡልን በጣም ደስ ይለናል፣ ስትጠፉ ደግሞ በጣም ይደብረናል። እና የሄለን እና የማርክ ጉዳይ ሁሉንም ነበር እንዳለ ጸጥ ያደረገውና ድባባቸው ጥሩ አልነበረም፣ ደስ አይልም ነበር። አሁን ላይ ደግሞ እንግዲህ እግዚአብሔር ይመስገን ተመልሰውልናል። እኛም ደስታቸውን ይዘን ከነሱ እኩል እየተሯሯጥን እንገኛለን። እና ለማንኛውም ግን ሙቢሻ እዚህ ጋር አስለቅሷታል በሚገባ ማለት ነው። እንግዲህ እህቴ ለምን ሰደብሻት በሚል ምክንያት ነው prank የተደረገችው ማለት ነው። እኔ አላቃትም የት አይቻት ብዬ ነው እንደዚህ ብላለች እና በጣም ነው የከፋት ግን ልጅቷ ማለት ነው። እና ያው ሙቤም ደግሞ እንዴት እንዳስከፋሹ በጣም የማይጠየቅ ጥያቄ ከባድ ጥያቄ ስለነበረ የጠየቅሽው እሱም እንግዲህ ብድሩን መልሷል ማለት ነው። ለማንኛውም ግን የሙቤን እህት አይተናታል፣ ተዋውቀናታል። እንግዲህ እነዚህ ሶስት ልጆች ከተገናኙ እኔ አልችላቸውም፣ ምን እንደሚበጀኝ አላቅም ብሎ ራሱን ይዞ ነበር። እዚህ ጋር ተያይዘው ሄደዋል እነሱ ታርቀው እሱን ብቻውን ትተውት ማለት ነው። እና ደስ የሚል ጊዜ አሳልፈዋል። በነገራችን ላይ ማለት ነው ሙቤ አይስራ እንጂ ሲሰራ እኮ ጥርስ አያስገጥምም። በቃ እሱ እንደዚህ ፏ እንደሚለው እኛንም ነው ፏ የሚያደርገን ማለት ነው። ለማንኛውም ይመች ሙብሻ እንግዲህ 100,000 ሊገባ በር ላይ ደርሷል ማለት ነው። 100,000 እንዲገባ ሁላችሁም subscribe ያላደረጋችሁ subscribe አድርጋችሁ 100,000 እናስገባውና ይደሰት ማለት ነው። በመጨረሻም እንግዲህ ቅፍቅፍ አድርጎ በእጁ አስገብቷል። መልካም የፍቅር